ሰላም ሰላም፣ እንዴት ናችሁ? ውድ Home Property ቤተሰቦች፣ በአዲስ አበባ ውስጥ ዞር ዞር ብዬ ቃኝቼ ቅናሽ ዋጋ ያሳዩት ቤቶችን፣ ለሽያጭ የቀረቡ ቆንጆ ቆንጆ ቤቶችን ነው ይዤላችሁ የቀረብኩት። ወደ 15 ቤቶችን ነው የማስጎበኛችሁ። እስከ መጨረሻ ከኔ ጋር እንድትቆዩ ትጋብዛችኋለሁ። የሆም ፕሮፐርቲ ቤተሰብ ያልሆናችሁም subscribe በማድረግ መቀላቀል ትችላላችሁ። በመጀመሪያ ደረጃ የማስጎበኛችሁ ሳሚት አትሌቶች መንደር የሚገኝ ጽድት ተብሎ የተሰራ ቆንጆ ቪላ ቤት ነው የማስጎበኛችሁ። የዚህ ቤት ዋጋ 18 ሚሊዮን ብር ይባላል። ቀርባችሁ መነጋገር ትችላላችሁ። ዋና ቤቱ ላይ ሶስት መኝታ አለው። ሰርቪሱ ላይ ሁለት መኝታ አለ። አጠቃላይ አምስት መኝታ፣ ሶስት መታጠቢያ ቤት አለው። ሁለት kitchen አለው። እጅግ ዘመናዊ ተደርጎ የተሰራ ቤት ነው። የዚህ ቤት ዋጋ 22 ሚሊዮን ሲጠራ የነበረ ቤት ነው ወደ 18 የወረደው። እንደሚታወቀው cash ብር ስለሌለ ቤት በጣም ቀንሰዋል። ቆንጆ ቤት ነው። ሌላ ቤቶችም ስለማስጎበኛችሁ እስከ መጨረሻ እንድትከታተሉኝ ይጋብዛችኋል። እዚህ ጋር የምትመለከቱት ቪላ ቤት 150 ካሬ ላይ የተሰራ ቆንጆ ቪላ ቤት ነው። ሳሚት አካባቢ ነው የሚገኘው። ሳሚት ሁለተኛ በር አካባቢ ነው የሚገኘው። ከውስጡ ላይ አጠቃላይ ወደ አምስት መኝታ ቤት አለው። ሶስት መታጠቢያ ቤት አለው። አንድ መኪና ማቆም የሚችል ግቢ አለው። ቆንጆ ቤት ነው። አዲስ ቤት ነው። በጣም ዘመናዊ ቤት ነው። የዚህ ቤት ዋጋ 16 ሚሊዮን ይጠራል። በጣም ብር ፈልገው ነው። ቀርባችሁ መነጋገር ትችላላችሁ ማለት ነው። ቤቱ በጣም ቆንጆ ቤት ነው። ለአስፋልትም በጣም ቅርብ ነው። ሳሚት ሁለተኛ በር አካባቢ ነው የሚገኘው። እጅግ ዘመናዊ የሆነ ቤት ነው። አሰራሩ በጣም ቆንጆ ቤት ነው።
በሁለተኛ ደረጃ የማቀርብላችሁ 250 ካሬ ላይ የተሰራ፣ ጽድት ተብሎ የተሰራ ቆንጆ ቤት፣ ሳሚት ሶስተኛ በር አካባቢ የሚገኝ ቆንጆ ቤት ነው የማስጎበኛችሁ። ቤቱ እጅግ ዘመናዊ ተደርጎ የተሰራ ቤት ነው። ግቢ ሁለት መኪና ማቆም የሚችል ግቢ ያለው፣ ሰፋ ያለ ግቢ ያለው፣ ቤቱም እንደዚሁ እንደምታዩት በአሪፍ ሁኔታ የተሰራ ነው። ፊት ለፊቱ ላይ በአምቦ ድንጋይ ነው የተሰራ። አሪፍ ዲዛይን ነው። እንግዲህ ወደ ውስጥ ስንገባ በጣም ሰፋ ያለ ሳሎን አለው። ራሱ ባለቤቱ እየኖርበት ነው። ቤቱ በጣም ብር ስለፈለገ ነው መሸጥ የፈለገ። የተጠቀሙት material ቦርዶች በአሪፍ ሁኔታ ነው የተጠቀመ ማለት ነው። Open kitchen ኑም እንደዚሁ እንደምታዩት በጣም በአሪፍ ሁኔታ የተሰራላት ነው። ለራሱ ተብሎ ነው የሰራ። መጀመሪያ የነጋዴ ቤት አይደለም፣ ራሱ እየኖርበት ነው። ቆንጆ ቤት ነው። እንግዲህ ይሄ ቤት ዋና ቤቱ ላይ ሶስት መኝታ፣ ሰፋፊ መኝታ ሶስት ቤት አለው። ሰርቪሱ ላይ ደግሞ ሁለት መኝታ አለው። እዚህ ጋር የምትመለከቱት master bedroom ኡ ነው። እዚህ በጣም እጅግ በጣም ሰፊ ነው። ውስጡ ላይ የራሱ ቁም ሳጥን አለው። የራሱ መታጠቢያ ቤት አለው ማለት ነው። በጣም በአሪፍ ሁኔታ የተሰራ ቤት ነው ማለት ይቻላል። ሶስት መታጠቢያ ቤት አለው። አጠቃላይ ሁለት kitchen አለው። አንድ open kitchen እና closed kitchen አለው። ሳሚት ሶስተኛ በር አካባቢ ነው የሚገኝ ብያችኋለሁ። የዚህ ቤት ዋጋ እጅግ በጣም ቅናሽ ነው። 22 ሚሊዮን ይባላል። ቀርባችሁ መነጋገር ትችላላችሁ ማለት ነው። በጣም ይቀንሳል። በሶስተኛ ደረጃ የማቀርብላችሁ ሳሚት ጊዮርጊስ አካባቢ የሚገኘው 200 ካሬ ላይ የተሰራ ዘመናዊ ቤት ነው የማሳያችሁ። ግቢ ሰፋ ያለ ግቢ ያለው፣ ሁለት መኪና ማቆም የሚችል ግቢ ያለው እጅግ ዘመናዊ የሆነ ቤት ነው። እዚህ ጋር እንደምትመለከቱት ሰፋ ያለ ሳሎን አለው። በጣም ቆንጆ ቤት ነው። ውስጡ ላይ ሶስት መኝታ አለው። ሰርቪስ ላይ ሁለት መኝታ አለው። ሰፋፊ መኝታ ቤቶች አሉ ማለት ነው። በአጠቃላይ የዚህ ቤት ዋጋ 23 ሚሊዮን ብር ይባላል። ቀርባችሁ መነጋገር ትችላላችሁ ማለት ነው። እስከ 20 ሚሊዮንም ሊሸጥ ይችላል። እስከ 19 ሚሊዮንም ሊሸጥ ስለሚችል ቀርባችሁ መነጋገር ነው። ይህን ቤት የወደደ ሰው ካለ ስልክ ቁጥሬን መጨረሻ ላይ ስለማስቀምጥላችሁ ስልክ ቁጥሬ መጨረሻ ላይ ማግኘት ትችላላችሁ ማለት ነው።
በአራተኛ ደረጃ የማሳያችሁ ሳሚት ጊዮርጊስ አካባቢ የሚገኝ 250 ካሬ ላይ የተሰራ ቆንጆ ቤት ነው። ግቢ ሁለት መኪና ማቆም የሚችል ግቢ ያለው፣ ሰፋ ተደርጎ ማቆም ይችላል ማለት ነው። ቤቱም በጣም በአሪፍ ሁኔታ የተሰራ ቤት ነው። ሳሚት ጊዮርጊስ አካባቢ ነው የሚገኘው። ይሄ ቤት በጣም ዋጋ ቀንሰዋል ማለት ነው። 30 ሚሊዮን ሲጠራ የነበረ ቤት ነው። እጅግ በጣም ቀንሶ 23 ሚሊዮን ገብተዋል ማለት ነው። ውስጡም እንደምትመለከቱ በጣም ሰፊ ሳሎን አለው። የራሱ open kitchen፣ ሰፋ ተደርጎ open kitchen አለው። በአሪፍ ሁኔታ የተሰራ lighting system አሰራሩን በጣም በአሪፍ ሁኔታ ነው የተጠቀመ። በጣም ቆንጆ ቤት ነው። ሳሚት ጊዮርጊስ አካባቢ ነው የሚገኘው። ዋና ቤቱ ላይ ሶስት መኝታ፣ ሰፋፊ ሶስት መኝታ አለው። ሶስት መኝታ ቤቶቹም የራሳቸው መታጠቢያ ቤት አላቸው ለየብቻ። ሰርቪሱ ላይ ሁለት መኝታ ቤት አለው። Open kitchen አለው፣ የራሱ closed kitchen ም አለው። በአምስተኛ ደረጃ የማቀርብላችሁ አያት 4 ኪሎ ሰፈር የሚገኝ G+1 90 ካሬ ላይ የተሰራ ቆንጆ ቤት ነው የማሳያችሁ። አያት 4 ኪሎ ሰፈር ነው የሚገኘው። የዚህ ቤት ዋጋም እጅግ በጣም ቅናሽ ነው። አጠቃላይ ወደ አምስት መኝታ ቤት አለው። አንድ መኪና ያቆማል። የዚህ ቤት ዋጋ በጣም ርካሽ ነው። 16 ሚሊዮን ብር ይጠራል። በጣም አሪፍ ቤት ነው። የዚህ ቤት ዋጋ እንግዲህ የመሬት ዋጋ ነው ማለት ይቻላል። ቤቱ በጣም ስለቀነሰ ነው። 20 ሚሊዮን ሲጠራ የነበረ ቤት ነው። ብር ተፈልጎ ነው። እነዚህም ቤቶች እንግዲህ መግዛት የምትፈልጉ ካላችሁ መጨረሻ ላይ ስልክ ቁጥሬን ታገኙታላችሁ። በስድስተኛ ደረጃ የማቀርብላችሁ ሳሚት አትሌቶች መንደር የሚገኝ ዘመናዊ የሆነ G+2 ቆንጆ ቤት ነው። 150 ካሬ ላይ ነው የተሰራ ቤቱ። እጅግ ዘመናዊ ቤት ነው። የዚህ ቤት ዋጋ 30 ሚሊዮን ብር ይጠራል። ቀርባችሁ መነጋገር ትችላላችሁ። ሰፈሩም እጅግ የለማ ሰፈር ነው። በሰባተኛ ደረጃ የማቀርብላችሁ አያት 4 ኪሎ ሰፈር የሚገኝ G+3 ቆንጆ ቤት፣ ልስን ደረጃ ላይ ያለው ቆንጆ ቤት ነው የማሳያችሁ። 90 ካሬ ሜትር ላይ ነው የተሰራ ቤቱ። አሰራሩ በጣም ቆንጆ ቤት ነው። አጠቃላይ ወደ ሰባት መኝታ ቤቶች አሉ። መጨረስ ስላልቻለ ነው ይሄን ቤት የሚሸጠው ማለት ነው። ቤቱ በአሪፍ ዲዛይን የተሰራ ቤት ነው። የዚህ ቤት ዋጋ 16 ሚሊዮን ብር ይጠራል። ቀርባችሁ መነጋገር ትችላላችሁ። በስምንተኛ ደረጃ የማሳያችሁ ሳሚት 72 አካባቢ የሚገኝ G+2 ከላይ terrace ያለው ቆንጆ ቤት ነው የማሳያችሁ።
የዚህ ቤት ዋጋ ቅናሽ የሚባሉት ቤቶቹ አንዱ ነው። ሳሚት 72 አካባቢ ነው የሚገኘው። የዚህ ቤት ዋጋ 17 ሚሊዮን ብር ይጠራል። ቀርባችሁ መነጋገር ትችላላችሁ። አሁን ሰዎቹ ራሳቸው ያሉበት ነው። በዘጠነኛ ደረጃ የማሳያችሁ ሳሚት አትሌቶች መንደር አካባቢ የሚገኝ 200 ካሬ ላይ የተሰራ ዘመናዊ ቪላ ቤት ነው። የዚህ ቤት ዋጋ 25 ሚሊዮን ሲጠራ የነበረ ቤት ነው። አሁን ቀንሶ ወደ 20 ሚሊዮን ገብተዋል ማለት ነው። በ10ኛ ደረጃ የማቀርብላችሁ ሳሚት ፔፕሲ አካባቢ የሚገኝ 230 ካሬ ቆንጆ ቆንጆ ቤት ነው የማሳያችሁ። እነዚህ ቤቶች እንግዲህ 25 26 ሚሊዮን ሲጠራ የነበሩ ቤት ወደ 20 ሚሊዮን ወርደዋል ማለት ነው። በአጠቃላይ ከ75 ካሬ ጀምሮ እንግዲህ ለሽያጭ የወጡ ቤቶች አሉ። 75 ካሬ ከ7.5 እስከ 8 ሚሊዮን እየተሸጡ ይገኛሉ ማለት ነው። በአጠቃላይ ከ7 ሚሊዮን ጀምሮ የሚሸጡ ቤቶች አሉን ማለት ነው። መጨረሻ ላይ ስልክ ቁጥሬ ስለማስቀምጥላችሁ ደውላችሁ ልትጠይቁኝ ትችላላችሁ ማለት ነው። በ11ኛ ደረጃ የማቀርብላችሁ ሳሚት ፍሊንትስቶን አካባቢ የሚገኝ 150 ካሬ በይዞታ 210 ካሬ ላይ የተሰራ ቆንጆ ቤት ነው የማቀርብላችሁ። የዚህ ቤት ዋጋ 16 ሚሊዮን ብር ይጠራል። ቀርባችሁ መነጋገር ትችላላችሁ። በ12ኛ ደረጃ የማቀርብላችሁ ሳሚት 72 አካባቢ የሚገኝ G+2 ቆንጆ ቤት ነው የማሳያችሁ። ከላይ terrace አለው። የዚህ ቤት ዋጋ ብር ፈልጎ ነው 16 ሚሊዮን ብር ይጠራል። ቀርባችሁ መነጋገር ትችላላችሁ ማለት ነው። በ13ኛ ደረጃ የማቀርብላችሁ ሳሚት ፔፕሲ አካባቢ የሚገኝ 204 ካሬ ላይ የተሰራ ቆንጆ ቤት ነው የማሳያችሁ። ሳሎኑ ምኑም በጣም እጅግ ሰፊ ነው። ውስጡ በጣም ቆንጆ ቤት ነው። በአጠቃላይ ወደ አምስት መኝታ ቤት አለው። ቆንጆ ቤት ነው። ሳሚት 72 አካባቢ ነው የሚገኘው። 20 ሚሊዮን ብር ነው። ቀርባችሁ መነጋገር ትችላላችሁ ማለት ነው።